አንቺ እኮ ሜርኩሪ ነሽ፣ ቪነስ ነሽ፣ ማርስ ነሽ፣ ጁፒተር ነሽ። ተለጠጥሽ እኮ ካለ አንቺ ውጭ በዚህ ምድር ሰው የለም አልሽ እኮ። ምንድን ነሽ? ቲት ይቺሩ እኔ ራሴ ነኝ። እሺ ሲሉኝ እምቢ ብዬ አልሰማ ብዬ እሺ ቆፍጠን በል ሲሉኝ
ረሃብ ያደከመኝ በታጠፈ አንጀቴ ከተፈኩ እንጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች ሰላም ናችሁ?
አልሐምዱሊላህ፣ እኛ ሰላም እናንተ ኢንሻአላህ ባላችሁበት እናንተ
እኛ ሰላም ነን። ሰላማችሁ ብዝት ብዝት ይበልላችሁ የኛ comment ውስጥ ውድቅ በል
ብሎ የኛ comment ላይ ማለት አባባሌ አሚን በሉ ለማለት ነው። የኛ comment ይውደቅ ማለት ዱዓ አሚን የለው የዱዓ ትንሽ እንግዲህ ቪዲዮ እንዳያችሁት ነው።
ትንሽ የለም። አዎ ትክክል ነሽ።
ቸሩ ያለው ሰምታችኋል። ቸሩ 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 ወገኔ ማለት ነው። ተው ተው እንጂ ተው እንጂ ተረጋጋ። መጀመሪያ ተረጋጋ። አንድ ሁለት ደግሞ እንደዛ እንዳላሳለፋችሁ ቪዲዮ ሰርተንባችሁ ሰርግን በላልን ብለን ስንጠብቅ እንደዛ እንዳልነገድንባችሁ ንግድ ራሱ ሰው ሁሉ ነግዶባችሁ።
ታዲያ እና ቸሩ ምን አጠፋ?
ምን አጠፋ? እንደዚህ ስንት ነገር አሳልፈው የራሷ ጉዳይ ይላል። እንዴ አሁን አያፍርም እንዴ? በእናትህ አንተ ሁሌ መስለህ መጀመሪያ ሴት አትደግፍም፣ ራስህን ራስህን የሚወክል ሰው ነው የምትደግፈው።
ቆይ፣ ቆይ፣ ቆይ፣
እና እኔ የምልህ ቸሩ ማለት ነው።
ቆይ ቆይ ቆይ፣ ደቂቃ ደቂቃ።
እሺ።
የራሴ ቪዲዮ ቢታያችሁ ለመጀመሪያም ብያለሁ።
እሺ።
እቺ ለቸሩ ተንቢ ላንተ አይሆንም ብያለሁ።
እንዴ?
አትሆንም ላንተ።
እሱ ነው እንጂ ለእሱ ነው አሁን ሳስበው መጀመሪያማ አዳምጠኝ፣ መጀመሪያ ማለት ነው።
አይደለም፣ አይደለም።
መጀመሪያ
ቆይ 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 ቆይ፣ ተረጋጊ ተረጋጊ ተረጋጊ።
አይሆንሽም ብያት ነበር፣ ግን ሳያቸው ፍቅራቸው ምናምን ሳያቸው ይሆንሻል ብያት ነበር።
አንቺ እሷ ብቻ መደገፍ ብቻ አይደለም።
እሺ።
ስራሽን እሷ ብቻ መደገፍ አይደለም።
እሺ።
እሷ ጥሩነት እናውቃለን። ጥሩነት በፊት ነበር እንጂ አሁን ጥሩነት አልቋል ከእሷ አጠገብ።
አንተ ለምንድን ነው የምትል? እሱ እየደገፍ ነው እኮ።
አዎ፣ እሱ እየደገፍኩ ነው።
ያለውን የሰማሁት ደግፏል እሱ።
እሱ እየደገፍኩ ነው።
አንዳንዴ እውነትን መደገፍ ጥሩ፣ ወንድ ስለሆነ ብቻ ወንድ ዝቅ አላደርግም ብለህ እንደዚህ ማድረግ የለብህም። መረጃ እውነት ላይ እናውራ፣ እውነቱን እናውራ።
ዝም ብሎ አይደለም። ዝም ብሎ አይደለም።
ቪዲዮ እንቀርጻለን ስንል ራሱ እንደዚህ አይደለም የተስማማነው።
አዎ፣ ዝም ብሎ አይደለም እኔ ያልኩት ዝም ብሎ አይደለም፣ በምክንያት ነው።
እሺ፣
ምክንያቴ ግን
መብት ነው፣ መግለጽ ትችላለህ። እሺ።
በትክክል ከሰማሽ እውነቱን ትቀበያለሽ ብዬ አስባለሁ።
እሺ።
ምንድነው እውነታዊ ነገር? ቸሩ ለመጀመሪያ ፍቅር አስክሮት እሷም ና ብለህ ወደ ቤቱ ጠርታ ነው የሄደ አይደለም።
አዎ።
ስለዚህ እሱ ለፍቅሯ ብሎ ወደ እነሱ ቤት ሄዶ አርዶት አብልቶ ምን ብሎ ደግሶ
እንደዚህ አድርጎ ዛሬ ቤት እንደዚህ ይላል። እሺ።
ቆይ ደግሶ ከዛ በኋላ ወደ አገሩ ገባ አይደል?
እሺ።
ሸኘች።
እሺ።
እንጋባለን ብለው ሁሉም ተስማምቶ ነው የገቡት አይደለም?
እሺ።
ከገቡ በኋላ ካላስ መቼ እንጋባለን እያለ ምን አገኘ? ሁለተኛ ላይ ልጅ ቶፊቅ የሚባል እዛ ሄደው ውድቅ አለ። ሶስተኛ ላይ ደግሞ
ቤትሽ እንግዳ የሚያመጣ
ሶስተኛ ላይ ደግሞ አንዱ እኔ በጣም የገረመኝ ቪዲዮ አንዱ እንደዚህ ጸጉሯን እንደዚህ ይዞ ምን ችግር አለ?
እሺ። ምን ችግር አለ? ምን ችግር አለ? እኛ እኮ ባህላችን ነው።
ምን ችግር አለ?
አንድ ነን።
የእውነታዊ ነገር አለመደገፍ አየሽ?
እሺ።
አሁን እሷ ባለትዳር ልትሆን ነው።
አሁን አንዱ አንዱ ጓደኛ ምን ችግር አለ? አሁን ፀጉሬ እንደዚህ ቢይዘኝ ምን ችግር አለ?
ኧረ በለው በለው በቃ ከኔ ሂጂ።
ምን ችግር አለ? እኛ እኮ ኢትዮጵያኖች አንድ ነን።
አይደለም እንደዚህ ካለ ከኔ ሂጂ በቃ እዛ ቦታ ሂጂ፣ ሁለተኛ አንገናኝም ነው የኔ።
ስለዚህ ቸሩ አሁን እንደዚህ ባለ ችግር የለውም ነው?
በዚህ ያልቃል። በዚህ ያልቃል።
እኔ ደግሞ እሺ።
አይደለም አይደለም እ? ስለዚህ እሷ ለመጀመሪያም ያው እሱ ለጥቅም ነው እንጂ ወይም ለአንድ ታዋቂነት እውቅና ልታገኝ ፈልጋ ነው እንጂ ልጁ ልታገባ አይደለም የፈለገ።
ምን ነው መጀመሪያም የመጣ እሱ ነው እንጂ እሷ አይደለችም እኮ። እሱ ነው አፈቀርኩ ያለው።
ጠርታ ነው ሰው እንዴት ቤት
በቃ ስላፈቀረኝ አላሳፍረውም ብዬ ጠራችሁ።
ደግሶ
ማለት እሱ አይደለም፣ እሱ አንተ መጀመሪያ ብለሃል እኮ እሱ አልረዳም ብሎ ነው እንጂ እሷ የምትፈልገው ተናግራለች። መጀመሪያ ራሱ ሰው ተመልካቾቿ ጠይቋት የምትፈልገው ጠይቃለች። እኔ የምፈልገው በሰል ያለ ወንድ ነው ብላለች። እሱ በቃ እሱ ገና ወጠጤ ነው።
Okay ጨርሰሻል?
አዎ፣ መጀመሪያ እንደው አንተ ምን አልክ? አንተ አንድ እሱ ትደግፋለህ፣ አንድ እሷ ትደግፋለህ።
ጭራሽ ብዬ ነው ዝም አልኩኝ።
ይሄ ወጠጤ ነው አይሆንሽም፣ ብርሽን ፈልጎ ነው ምናምን ብለህ ነበር ባለፈው ማለት ነው።
አይደለም፣ አይ። አዎ፣ ብያለሁ ብያለሁ።
አሁን ተመልሰህ ደግሞ እሱ መደገፍ ጀመረ።
እሱ አላልኩም አላልኩም ብያለሁ።
ቆይ፣ እሺ፣ ቆይ። በአሁኑ ሰዓት የተንቢ ያለችው ማለት ነው። ቆይ አንድ አስጨርስ።
በሱም በምክንያት ነው።
እሺ ቆይ አንድ ያስጨርሰኝ ማለት ነው።
ጭረሽ።
አሁን የተንቢ ያለችበት ሁኔታ ማናችንም እናውቃለን ማለት ነው።
እሺ፣ ምን ላይ ነው ያለችው?
ከቶፊቅ ጋር ማሻላ ወሎ ሀገር ህዝቦችን እየረዳች ነው ያለችው ማለት ነው። እሱ አሁን በዛ ስለ ፍቅር ያወራል። እሷ ግን አዎ አይታል።
አይቻልም።
እሷ ግን የተቸገሩት ሰዎች እየረዳች ነው ያለችው። እሱ በዛ ስለ ፍቅር ይሄ የራስ ጉዳይ ምናምን ነገር ምን ታደርጊ ጥቅር በይልኝ ምናምን። አንተ እውነት ብታፈቅራት ኑሮ ማለት ነው ጥቅር በይ ምናምን አትላትም ነበር። ትክክለኛ አፍቃሪ አይደለም እሱ ማለት ነው።
ግን የሆነ እዚህ ላይ በወሎ ምክንያት እዛ ሄዳለች አይደል? በሱ እናመሰግንሻለን። እሱና ፍቅር አይገናኝም።
አዎ፣ አመስግና።
እሱና ፍቅር አያገናኝም።
አዎ። አሁን እሱ
Okay። አንቺም የኔ ተረጋጊና ስሚ እንደሰማሁሽ።
ይቅርታ፣ እሺ።
Okay።
እሷ ለመርዳት ሰው እንደኔ ዜጋ ነው ብሎ ለመርዳት ነው የሄደች እንጂ ለፍቅር ብሎ አልሄደችም። ታዲያ እዛ ሄዶ እንደዚህ ጸጉር እንደዚህ አብሮ ተቀምጦ ጸጉር መተሻሻል
ምን ችግር አለ? ባህል ነው አላልኩም?
ልጁ ይሄ ነው እኔም እኔም ያናደኝ ይሄ ነው።
ያደግነው ማለት ነው። እሺ ይቅርታ ይቅርታ።
ለምንድን ነው የማትጨርሽኝ? ጭራሽና ከዛ በኋላ መልስሽን ስጪ።
ይቅርታ።
ለምንድን ነው አጠገቡን ተቀምጣ ልጁን እንደዚህ ጸጉሯ ስታሽ ልጁ በቃ ተናዶ ሁሉም ነገር በአደባባይ ስለሆነ እያየው ስለሆነ ተናዶ በቃ አንቺ ከአሁን በኋላ አልፈልግሽም፣ ፍቅርሽን ገደል ይግባ፣ እንዳንቺ አይነት ለጥቅም ነው ለብር ነው እንጂ ለምንም ነገር አይደለም የኔ የቀረብሽው አለ። አዎ እውነቱ ነው። ታዲያ እንደዚህ ሰው አንድ በፍቅር አዝሎ በፍቅር አይደለም አይደለም ቆይ ልጭራሷ አንቺ ጨርሰሻል።
ትክክለኛ አፍቃሪ ነው የፈለገ
የፈለገ ነገር ቢበድል የፈለገ ነገር ቢያረግ አንደኛ ፍቅረኛ ነው ብላ በአደባባይ አዝላ ምን ብላ ስታዝል ጊዜ በዛን ጊዜ ለምን እምቢ አትልም? በዛን ጊዜ ለምን እሺ ብላ ታዝላ ፍቅረኛዬ ነው ባሌ ነው ምናምን ብላ ለምንድን ነው የታዘለችው? እሺ ታዘለች። እሱ ልጁ በቃ እውነተኛ ፍቅር ነው ብሎ ተሸከመ፣ ወገቡን ተሰበረ። ከዛ በኋላ ደግሞ እንደዚህ አይነት ተሰፋሪ ነገር አጠገብ ሲያየው ምን ይበል? በቃ ምን ይበል?
ከሰው ስሳት
ተቃጠለው ልጁ በቃ ወይ ጉዴ ምን ልበለው? ቸሩ በቃ ታገስ ታገስ ይባል። እኔ ልቃጠልም አልችልም። ታገስ
ተቃጠለ እንግዲያውስ በል ተቃጠለ።
እሺ አንቺ
እኔ አልደግፍም ቸሩ ማለት ነው። መጀመሪያ እንደው እኔ አትናትም ብዬ ነበረ። ከዛ በኋላ ፍቅራችሁ ሳይ እሷ መውደዷ አንተን መውደድ ስታቅ ካላስ ይሄ ልጅ እውነትም ወደዋለች ብዬ እሱን የደገፍኩኝ ነበረ ማለት ነው። ከዛ በኋላ ተመልሰ ደግሞ የራሷ ጉዳይ የፈለገ ብትበድልህ የፈለገ እንትን ብትልህ ከቲክቶክ ላይ ደግሞ አንዷ 20,000 ብር በልታኛለች ምናምን ትላለች። ኧረ ዝም ብለህ አትቀባጥሩ የምትበላ ሴት አይደለችም እላለሁ። ኢንሻአላህ
እላለሁ። ለምን ትላለህ? ኧረ በለው እውነቷ ነው። ትክክለኛ ነገር ነው የተናገረችው ልጅቷ። አንቺ አታውቂም ስለ ልጅቷ። ልጅቷ ያው በፊት አይደለም በአደባባይ እንደዚህ ማለቷ እንደዚህ ማድረጓ በጣም shame ነው። እንዴት አጠገብ ትቀመጣለች? አንዴ በቃ አንዴ ወታለች፣ አንዴ ፍቅረኛው ነው ብላለች አይደል እንዴ?
በቃ እንኳን እንደ ቸሩና እንደ ተንቢ አይነት ሰዎች ቀርቶ በትዳር ያሳለፉ ሰዎች ይለያያል።
ካለች በኋላ ካለች በኋላ
ምንም አይደንቅም።
እንደዚህ ነገር እኔ አላስማማም።
እኔ ለማንኛውም አንድ ዝም በልና ማለት ነው ዝም በልና ቸሩ የፈለገ ብትበድልክ እውነት አፍቃሪ ብትሆን ኑሮ በሚዲያ ላይ ወጥተህ የራስሽ ጉዳይ ጥንቅር በይልኝ ምናምን አትላትም ነበረ። ስለዚህ ትክክለኛ አፍቃሪ አለመሆንክ በዛሬ አወቅን ማለት ነው። ትክክለኛ አፍቃሪ እንደዚህ አይነት ሚዲያ ላይ ወጥቶ ማለት የፈለገ ብትበድልክ በአንተ ላይ ሌላ ወንድ ብታፈቅር በአንተ ትታ ሌላ ብታገባ ራሱ እንደዚህ ማለት አይጠበቅብህም ነበር ባይ ነኝ። ኢንሻአላህ በሌላ ቪዲዮ እስከምንመለስ ድረስ ጨርሻለሁ። በቃ ጨርሻለሁ።
አንቺ ጭራሽ
አውራ የፈለገው መድረክ ክፍት ነው ለአንተ።
እንዴት ጨርሳለሁ? Okay፣ ለእኔ ክፍት ነው መድረክ።
ክፍት ነው መድረክ።
Okay፣ ዛሬ
የእውነት ተናድጃለሁ ዛሬ እንደዚህ ሲል ማለት ነው።
ዛሬ ቸሩ እንደዚህ አለ እንበል ቸሩ እንደዚህ ስላለ ብቻ የቸሩ አንጨራጨራችሁ ብዙዎች ሰዎች የእሱ ጉዳት እናንተ ምንም አልተሰማቸውም። የተጎዳ ነገር ምን እንደተደረገ የከሰረው ነገር ምንም ነገር አልተሰማችሁም።
ያረደው ከስሮ ያረደው
እሱ ራሱ ኢትዮጵያ ሆኖ ኢትዮጵያ ውስጥ ተቀምጦ ነው ይሄ ሁሉ ያደረገ። ኪሱ ባዶ ይሆናል፣ ተበድሮ ይሆናል። ምንም ነገር አልተረዳችሁም። መድረክ ለእኔ ነው አይደለም? በቃ ዝም በይ፣ መድረክ የኔ ስለሆነ ስለዚህ ኪሱ ባዶ መሆኑ አልታወቃቸው። ስለዚህ ዝም ብላችሁ አይ እሱ እንደዚህ ነው፣ እሱ እንደዚህ ነው። እሷ ደግሞ ነገ ከዚህ በላይ ልትል ትችላለች። አታወቅም።
የስራ ሰው ናት። በሰምታ በዚህ ማፍሰስ ነው። በቃ
Okay፣ የስራ ሰው ከሆነች ለስራ ብላ ነው ቸሩ ቤቱን የጠራች።
አሁን ትጥራው ይሄድ በምን አወቅ? አፈቀርኩ ብሎ እሷ ጋር ሄደው
በዛን ጊዜ የፍቅር ነገር እያወሩ አይደለም፣ እየተመረቁ አይደለም፣ በአይንሽ እያየሽ አይደለም።
ቅድም ብያለሁ። ሰው ሆኖ ማይሳሳት የለም፣ ሰው ሆኖ ማይታረም የለም፣ ሰው ሆኖ ማያጠፋ የለም። በቃ ይኸው አሁን እኮ እሷ እኮ አይደለም የካደችው።
ስለዚህ ቸሩም አልተሳሰተም።
እሷ አይደለም እኮ የካደችው፣ እሱ እንጂ የካደው። እሱ ካደው እኮ ካሁን ማለት ጥንቅር በይ የራስሽ ጉዳይ አልፈልግሽም ያለው እሱ ነው እንጂ የተንቢ።
እሱ ደግሞ በምክንያት ነው ያልኩት።
ምክንያቱ ምንድን ነው? ምን አየን?
ምክንያቱም Picture ላይ እንዳያችሁት አንዱ አጠገብ ተቀምጦ እሷ አንድ እኔ በባህል አላስማማም።
አልፈልግህም አለችው። ይሄ እኛ ባህላችን ባህላችን
ለምን ትዳሩ እንደሆነ ድረስ በባህሉ እኔ ነገር አልስማማም። አጠገቡ ተቀምጦ ጸጉሩ አሸው ማለት ሌላ ነገር አላችሁ ማለት ነው።
ምን ችግር አለ? አሁን አንድ ልጅ ብትደግፈው ምን ችግር አለ?
በቃ ብትደግፍ እዛ ተደግፈ ትቀራለሽ።
በጥፊ እላታለሁ። አውቄ ነው እንጂ ኧረ አውቄ ነው።
ተደግፈሽ እዛ ትቀራለሽ አልኩ። እኔ ምን
እኔ አንተ ምሳሌ አንተ እንዴት ብትደግፍ ምን ችግር አለ ልል ነበር ሳስበው ማለት ነው። ኧረ እዛ እጇ ነው የምቆርጠው።
በጣም ያሳፍራል አይደለም? ስለዚህ ይሄ ማስተካከል አለበት። ግን ቸሩ ደግሞ ዝም ብሎ እንደዚህ መሳደብ አይፈቀድለትም።
ተው ተው፣ የፈለገ ነገር ብትበድልህ
አዎ፣ እንደዚህ አብሮ በልቶ አብሮ
የወጋ ቢረሳም ተወጊ አይረሳም።
አብሮ ጠጥቶ እንደውም ለማስመሰል ከሆነ ራሱ ይደብራል። እንደዚህ ብዙ ነው የተሳደበው እኮ።
እኛ ዋና ዋናው ትንሽ እናሰማ።
ዋና ዋና ነው የነካን እንጂ ብዙ ነገር ነው።
ወንድሜ ተው ተው ተው፣ ወገኔ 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 ተረጋጋ ወገኔ።
አይ ስለዚህ
ነገረኛ ተረጋጋ። እሺ ዋህ ወሄ አራህን እንዳሽ ወሄ ቀራንከሩሽ ዛ ነገር ወሄ ቀራንከሩ ደፋ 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 እነ አር እንዝረ ስምአ በዋ ስምአ በዋዳ ሆ ደፋ ነህ።
ወኒአር ወይናር።
ወሄ ራህን እንዳ።
ወይናር።
ወሄ ራህን እንዳ።
እኔ ደግሞ ወይናር ብያለሁ።
ወይናር ማለት ጥሩ ነው ማለት ነው።
አንቺ ያልሽው ነው።
እኔ ደግሞ ጥሩ አይደለም ያልኩት አንተ ደግሞ ቆንጆ ነው አልክ።
በዚህ ጆሮ ስማና በዚህ ጆሮ አፈስ አልኩት።
አፍስ አልኩት። አንተ ደግሞ ወይናር ማለት እኮ ጥሩ ነው አድርጎ ያልከው ነው።
ለተንቢ ነው አይደለም?
ላ ለቸሩ ጥሩ አይደለም እንግዲህ እንዳታደርግ ያልኩት ነው በጉራግኛ።
ወይናር።
ላ ላ ወይ አራ ተኔ ዋህ በቆስዋ ኩዳ ተራ አይ ምንም ስለማያውቅ ነው እሱ እንደዚህ የሚለው።
ወስባ ኧረ አውቃለሁ እንደ ታትሽዋ ወይ ምንዋ እንደ ማርካሞ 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 ብዙ ነገር አለ እኔ ጋር። ስለዚህ ቪዲዮአችን ይሄ ይመስላል። ከወደዳችሁ share ማድረግም እንዳትረሱ፣ like
like ማድረጋችሁ እንዳትረሱ። ያላችሁ
አስተያየታችሁን አስቀምጡና
በሌላ ቪዲዮ እስከምንመለስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ረሃብ ያደከመኝ በታጠፈ አንጀቴ ከትንኩ እንጂ።
ውድ የሪጃል እንደ ሀያት ቤተሰቦች እንኳን ደህና መጣችሁ። አዳዲሶች subscribe፣ like ማድረጉን አረጋግጡ። ነባሪዎች like፣ share ማድረጉን አረጋግጡ። እኛም እናረግላችኋለን። ለአላህ ብዬን እንወዳችኋለን።